አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ለወንዶች share አድርጉ። ለሁላችሁም ወንዶች አለም duet አድርጋችሁ መልስ መልሱ። አንድ ሴት ተነስታ ወድሃለው ስትልክ እንደ ነውር የምታዩት ለምንድን ነው? ሴት ልጅ መውደድ የለባትም? ማፍቀር የለባትም? አንድ ሴት ልጅ ካፈቀረች ያፈቀረችው ወንድ ማግኘት አትችልም፣ እሱ ካልወደዳት በስተቀር ማለት ነው። ግን አንተ ደግሞ ተነስተህ ከአንዷን ሴት ብትወድ የሚከፈለው ዋጋ ከፍለክ ያችን ሴት በእጅ ታደርጋለክ። ሴቷ ግን ብትወድክ እንደ ሳሙና ታሟልጫለክ። ለምን? ውዴታ እኮ የአላህ ስጦታ ነው። ክሎሮክስ እስከምትጠጣ፣ እስከምታብድ ድረስ፣ ጨርቋን እስከምትጥል ድረስ ቁጭ ብለህ ታያታለክ፣ duet እየሰራክ ማለት ነው። እህት አለችክ፣ እናት ይኖርሃል፣ ልጅ ነገ ሴት ልጅ ታመጣለክ። በሴት ልጅ ላይ ግፍ አትስሩ። በመጀመሪያ ጀማል መሸላ ተባረከ ረህማን ብያለሁ። ግን እቺ ልጅ እንደዚህ ስትሆን ግን አታሳዝንህም? እስር ቤቱ ነክ life ክን ስትቀጭ ካርድ እየላከችልክ ስትዝናናሃት duet እየሰራክ እንደ ጦጣ እየዘለልክ ተስፋ እየሰጠሃት ነበር ማለት ነው። አግብተህ እንኳን ተስፋ አልቆረጠችም። ምን አለ እኔ አልፈልግሽም ብለክ በምታውቀው ቋንቋ አስጠርግመክ ምን አለ ብትነግራት። ዛሬ ግን ያለችበትን ተመልከቱ። ሲጋራ እያጨሰች ነው በስደት ዓለም። እሷም እኮ እንዳንተ የሚናፍቃት የሚፈልጋት ቤተሰብ አለ። እንደዚህ አይነት ድርጊት እህትህ ላይ ቢፈጠር፣ እናትህ ላይ፣ ልጅህ ላይ አንድ ወንድ ቢጫወት አይቆጭህም ወይ? የሌላ ዜጋ ናት ብለህ ነው እንደዚህ ጥባ ጥቤ የተጫወክበት። ምን አለ ወንዶች ግፍ አትስሩ። የምትሰሩት ግፍ ለራሳችሁ ነው እጃችሁ ላይ የሚቀመጠው ማለት ነው። አሁን እቺ ልጅ እንግዲህ መጀመሪያዋን እዚሁ ሚዲያ ላይ አይታችኋል፣ መጨረሻውንም እዚህ ሚዲያ ላይ ታያላችሁ ማለት ነው። ኢትዮጵያ ድረስ እገባለሁኝ አለች። ሚስት እንኳን አግብቶ ተስፋ አልቆረጠችም። ግን አሁን ለምን ተስፋ እንደቆረጠች አላውቅም። ለምን እኔም ሴት ልጅ ነኝና ታሳዝነኛለች። ግፍ አትስሩ። አላህ መጨረሻችን የት እንደሆነ ስለማናቅ ላለንበት ነገር ብቻ እንሩጥ። ነገ እዚህ ቦታ ላንኖር እንችላለን። ነገ ሌላ ቦታ ልንኖር እንችላለን። በሴት ልጅ ላይ ግፍ የምትሰሩ ሰዎች ይኸው በእናንተ እንኳን ባይከፍል አላህ በልጆቻችሁ ይከፍላል። ግፍ አትስሩ። Inni dur ጌሞናና አነማ ጌፖናና ብሏል ኦሮሞ። ድሮ ሰባት ዘጠኝ ጉልቻ ነው የሚዞረው። አሁን ግን ሶስት ጉልቻ አይደርስም። ግፍ ማለት ነው። አስታውሱ፣ ጭንቅላታችሁን አሰሩት። በተለይ በሴት ልጅ የምትጫወቱ ሰዎች ላይ ለአንኩም ጠይብ።